እንደዚህ ያማረና ቆንጆ ጸጉር፣ ብዙ ጸጉር ተፈለጋችሁ እንግዲህ ዛሬ ይዤላችሁ የመጣው ቆንጆ ሻምፖ በቤት ውስጥ በተለይ ደግሞ ጸጉራችሁን ለሚነቀል፣ ለሚረግፍ፣ እንዲህ ደግሞ አላደግ ላለ፣ ጫፉ እየደረቀ ላስቸገራችሁ በጣም አሪፍ የሆነ ሻምፖ በቤት ውስጥ ይዤላችሁ መጥቻለሁ። ከዚህ በፊትም ሰርቼላችሁ በጣም ብዙዎቻችሁ ጸጉሬ ይነቀል ነበረ፣ መነቀሉና መርገፉን አቁሞልኛል፣ በጣም ወድጀዋለሁ ብላችሁ በጣም ብዙዎቻችሁ ነግራችሁኛል፣ አስተያየትም ሰጥታችሁኛል። በጣም ነው የማመሰግነው። ዛሬም እንዲሁም ከባለፈው የበለጠ በጣም የወደድኩት እኔም የተመቸኝ በቤታችሁ ውስጥ የምናገኘው ቆንጆ ሻምፖ ይዤላችሁ መጥቻለሁኝ። ሰላም ሰላም ሰላም፣ ጤና ይስጥልኝ ውድ ቤተሰቦች እንዴት ናችሁ? ሰላም ናችሁ? እኔ ያለው እግዚአብሔር ይመስገን ደህና ነኝ። በያላችሁበት ዓለም ዳርቻ ሰላማችሁ ብዝት ትርፍ ይበል እያልኩኝ እንግዲህ ዛሬ መግቢያ ላይ እንዳልኳችሁ ዛሬ እንግዲህ ይዤላችሁ የመጣሁት የሻምፖ አሰራር ነው። እኔ የምወደው የምጠቀመው በሻምፖም በውህድም በሁሉም ነገር የምጠቀመው ነው። እዚህ ጋር ግን ቪዲዮውን እስከ መጨረሻው ከአጠቃቀሙ እስከ አፈጻጸሙ ይዤላችሁ ነው የመጣሁት። እናንተ ግን እስከ መጨረሻው ብትከታተሉት ትጠቀማላችሁ እንጂ አትጎዱም ማለት ነው። እዚህ ጋር በዋናነት ደረጃ የሚያስፈልገን ተልባ ነው። ተልባ የምጠቀመው 2 ማንኪያ ነው። 2 ማንኪያ ተጠቅሜ ያለሁኝ 2 ማንኪያ ተልባ። ተልባ እንደምታውቁት ለፀጉር በጣም አሪፍ ነው። እዚህ ጋር ደግሞ ሌላኛው ግብአት ምንድነው? አብሽ ማለት ነው። በዚሁ አጋጣሚ ደግሞ ለቻናል አዲስ የሆናችሁ subscribe እያደረጋችሁ ተቀላቀሉ። እንዲሁም ነባሮች ሁሉ ስለምታበረታቱኝ አመሰግናለሁኝ። እዚህ ጋር ሁለት ሁለት ማንኪያ እኔ የተጠቀምኩት ተልባ ታውቃላችሁ፣ ለፀጉር መፋፋት እንዲሁም ደግሞ ለሚደርቅ፣ ለፍሪዝ፣ ለፊታችሁ እኔ ተልባን በጣም ነው የምወደው። አብሽን ደግሞ ለፀጉሬ በስመ እንዴት እንደምወደው በሁሉም በሻምፖ ብትሉ በውህድ በውሃ አብሬ በጣም ነው የምጠቀመው። እና እዚህ ጋር ደግሞ ምንድነው የሩዝ ውሃ ነው። እዚህ ጋር ይዤላችሁ የመጣው የሩዝ ውሃ ነው። ያው ሩዝ ምሳ ስሰራ እንደዚህ አጥቤ አስቀምጠዋለሁ። እንደዚህ አጥባችሁ ማስቀመጥ ትችላላችሁ፣ ግን ግዴታ አይደለም። ውሃ መጨመር ትችላላችሁ። ያው ታውቃላችሁ በጣም ቆንጆ ስለሆነ እነኚህ የተጠቀምኳቸው ግብአቶች ሁሉም ለፀጉራችን መፋፋት ለሁሉም ነገር አሪፍ ነው። ይሸታል አብሽ ብላችሁ ታሰባችሁ ሽታውን የሚያጠፋን ሁሉን ነገር ስላለ ቪዲዮውን እስከ መጨረሻው ብታዩት ተውት ማለት ነው። እና እዚህ ጋር ሌላኛው ደግሞ በደንብ በደንብ ጀሊው እስከሚሰጠኝ ድረስ እተዋለሁ፣ በደንብ ማለት ነው እስከሚወጣልኝ ድረስ። አሁን ግን ውሃው አንሶኝ ጨምሬያለሁ፣ ሌላ ውሃ ማለት ነው። ለምን በደንብ ብስል ብሎ ጀሊው ውጥት እንዲልልኝ እፈልጋለሁ፣ ያለው ጥቅም ማለት ነው። እና እንደምታውቁት እነኚህ በአብዛኛው በቃ በየትኛውም እንትኖች ብትሄዱ በየትኛውም ዓለም በጣም ለፀጉር በጣም ቆንጆ ነው። አብዝተው ነው የሚጠቀሙት ማለት ነው። እና እኔም በጣም አብዝቼ ነው ለምግብነት የምጠቀመው። አብሽንም ብትጠጡትም ለወገባችሁ፣ ለፊት ውበት፣ ጤናችሁን ቆንጆ ነው፣ ጠንካራ ያደርጋችኋል ማለት ነው። እና እዚህ ጋር ደግሞ ምን አለኝ ማጥለያ ያለኝ አሁን ጨርሷል፣ ይበቃዋል። ትኩሱን ነው የምናጠለው ማለት ነው። ለምን ጀሊ ትንሽ ተቆየ፣ ሁለቱም ጀሊ የመደልደል ባህሪ ስላላቸው የመወፈር እንትን ይላሉ ማለት ነው። እና ግን አጥቤዋለሁ በመጀመሪያ እንትን ስል፣ ከዛ እዚህ ጋር እንትን ስትሉ ማለት ነው እዚህ ጋር አጥለን እንትን እንላለን። ከዛ በኋላ ጀሊውን ሰጥቶኛል በደንብ አድርጌ። እዚህ ጋር ደግሞ የቀሪውን አልደፋውም። ምን አደርጋለሁኝ? ይሄን ደግሞ በሌላ ጊዜ፣ አሁን ዛሬ እኔ ልታጠብ ነው፣ ሌላ ውህድ ሰርቻለሁኝ። ፀጉሬን ባዶ እንትን አለውም። ይሄን ደግሞ በሌላ ጊዜ አስቀምጠዋለሁ ማለት ነው። ይቅርታ እንግዲህ ጀሊ ስለሆነ የተልባው ሌላ ነገር መሰለ ማለት ነው። ወደዛ ነው ወደዚህ እንትን ስለው ማለት ነው። እና ፍሪጅ ውስጥ አስቀምጠዋለሁኝ። እዚህ ጋር ደግሞ ሻምፖ አንድ ማንኪያ ወይ 2 ማንኪያ የሚሆን ይበቃችኋል። እናንተ የምትጠቀሙ እንደ ፀጉራችሁ ብዛት ነው። እኔ ፀጉሬ ብዙ ስለሆነ እንደዚህ አድርጌ ለአንዴ ብቻ የሚበቃችሁን ለአንዴ የሚበቃችሁን ተጠቀሙ እናንተ ማለት ነው። አሁን እኔ ይችን ሻምፖ ነው ለአንዴ የምጠቀመው፣ ሁለት ጠብታ እንኳን አልሆነችም ማለት ነው። እና ይሄንን አብረን ስንጠቀም ፀጉራችን ምንድን ነው የሚሆነው? እየዳበረ፣ እየወፈረ፣ እየጠነከረ፣ እያደገልን ቆዳችን ከስሩ ጤናማ ይሆናል። ፎረፎር በተለይ ላለብን ይሄ ፎረፎሩን ሁሉንም ነገር ያጸዳልናል። እኔ ፀጉሬ በተለይ ጫፉ በጣም ጭፍርር ያለ ነበር። አሁን ግን ሁሉም ነገር ከስር ላይ ስታበጥሩት የሆነ እንደ ገመድ ነገር ነው ደስ የሚል፣ ስትነኩት እንዴት ነው ደስ የሚል ነገር ነው የሚታያቸው ማለት ነው። እና እንደዚህ አድርጌ በመፍጫ ፈጭቸዋለሁ እንደምታዩት። እሱ ከሌላችሁ ደግሞ በደንብ አድርጋችሁ በእንቁላል መምቻ መምታት ትችላላችሁ ማለት ነው። እና እንደዚህ አድርጌ እንግዲህ እቃ ላይ አደርገዋለሁ። ለምን ዛሬውኑ ስለማልታጠብ በማግስቱ ነው። እኔ ጠዋት ጠዋት ስለሆነ የምታጠበው ፀጉሬን ማታ ነው ውህዱን የሰራሁት ሻምፖውን ማለት ነው። እና እቃ ላይ አረገዋለሁኝ ማለት ነው። እቃ ላይ ነው ያደረግኩት። ውጭ ብታስቀምጡት ችግር የለም ለአንድ ቀን ስለሆነ ማለት ነው። እና እንደዚህ አድርጌ እዚች እቃ ላይ እንትን እለዋለሁ። በጣም ነው ሽታው ራሱ በጣም ነው ደስ ያለኝ። በእርግጥ የሻምፖ ሽታ ነው እንትን የሚላችሁ ገኖ የሚወጣው ማለት ነው። ማንኛውም ምን አይነትም ይሁን ሻምፖቸው የምትጠቀሙትን አይነት እንዳልኳቸው ትንሽ ነው ጠብ እያደረጋችሁ እንደዚህ ብትጠቀሙት። ከታችም የሰራው ባለፈው አለ፣ በጣም ወዳችሁታል። እኔ በቃ ብዙዎቻቸው በጣም ነው ደስ ያለኝ። ያላደረግኩት ነገር የለም። ነገር ግን በዚህ ሻምፖ ቆሞልኛል። የሚበጣጠስብኝ የሚረግፍብኝ በጣም ለውጥ አግኝቼበታለሁ ብላችሁኛ። እኔም ሁሌ የምጠቀመው ነው። ያንን ለ3 ወር ተጠቀሚዋለሁ ያንን ሻምፖ ማለት ነው። የፎረፎርም ሰርችላችኋለሁ ከስርውት። እና እዚህ ጋር እንደምታዩት እንደዚህ አድርጌ በጣም ነው የሚያምረው ስታዩት ራሱ። ያው አረፋ ስለሆነ ተርፎኛል እዚህ ጋር ትንሽዬ። እነዚህ ጋር እንግዲህ ሌላ ውህድ ልጠቀም ነው ይዤ መጥቻለሁኝ። የምጠቀመው ከመተኛቴ በፊት ሌላ ከመታጠቤ በፊት ሌላ ውህድ ይጠቀማለሁ ፀጉሬ ላይ ማለት ነው። ያው ፀጉሬ እንግዲህ ቁጥርጥር ሰርቸው ወዲያው መፈታቱ ነው። የኔ ፀጉር መቼም አይፍታታም። ወዲያውኑ ፈታለሁ፣ ወዲያውኑ ነው እንትን የምለው የምታጠበው። እንደዚህ ፀጉሬን እንዲሁ ታልሰራ ዝም ብዬ መተው አልወድም። ለምን የሆነ ጭፍርር ይላል፣ ይበጣጠሳል፣ ይጎዳልም። እና እንደዚህ አድርጌ ይሄንን ውህዱን ተጠቅሜው አድራለሁ። ውህዱ ደግሞ ቡናና ሌሎችም አሉት። ሌላ ጊዜ እየላችሁ እመጣለሁኝ። ይሄንን እንግዲህ ጠዋት ነው የጠዋት ፊት ነው እንግዲህ ፊቴን ታጥቤያለሁኝ። ይኸውና አስሬ ያደርኩበት ማለት ነው። ውህዱን እንዳለ ያያችሁትን ረጭቸው ማስያዣ አድርጌ አሽጌው አድሬ ነበርና አሁን ልታጠብ ነው እንግዲህ። ያው ሽንት ቤት ሌላ ነገር እንዳታውሽ እና ይቅርታ ያው አለመች ስለሚል ቦታ ስለሌለ እንግዲህ ባለን ነገር ነው ማለት ነው። ያው ያን ያህል እንትን የለውም፣ ግድግዳ ብቻ ነው የሚታየው ለማለት ነው። እና እንደዚህ አድርጌ ያንን በደንብ አድርጌ ማስያዣ አድርጌ ስላሳደርኩት እንደዚህ አድርጌ ለአንዴ ጊዜ ስለሆነ የሰራሁት እኔ አንዴ ነው የምጠቀመው። አንደኛ በደንብ እንትኔን ያዳርስልኛል። ፀጉሬም ብዙ ነው እንደምታዩት እና በደንብ አድርጋችሁ ማስያጅ ማድረግ አትርሱ። ፀጉራችሁን ስትታጠቡ ደግሞ ሌላኛው ደረጃ የምታደርጉት ምንድነው ማድረግ ያለባችሁ ማስያጅ ማለት ነው። ፀጉራችሁን ተላይ ብቻ ሳይሆን ተታች ስሩን ቆዳችሁን ማስያጅ አድርጉት። ምክንያቱም ቆሻሻ የሚኖረው እዛ ነው፣ ሊያድግም የሚችለው እዛ ላይ ስለሆነ ሁሉም ነገር የሚኮተኮተው አፈር አይደለ የሆነ አትክልት ነገር እንትን ብል ልክ ቆዳችንም እንደዛ ነው ሰው የፀጉራችንም ስር ማለት ነው። እና እንዲህ ያለቅልቄ ድጋሚ ይኸው ሁለቴ ነው እኔ ሻምፖ የምመታው ፀጉሬን፣ ሁሌም ሁለት ጊዜ ነው። የመጀመሪያ አንዴ እመታዋለሁ ድጋሚ ከዚህ በላይ እንትን አለም። ለምን ከዚህ በላይ ተመታችሁት ፀጉራችሁ የፀጉራችሁ ወዝ እንደገናም ደግሞ አለመጠን ተቆፈራችሁት ፎረፎር ሊያመጣባችሁ ይችላል። እና ፀጉራችሁን ደግሞ ሁሌም ቢሆን አሽታችሁ ስትጨርሱ ማሳጅ አድርጋችሁ አበጥሩት፣ ሻምፖ እንዳለ ማለት ነው። እና እዚህ ጋር ደግሞ የምጠቀመው እንትን አለኝ እኔ የራሱ የሻምፖ እንትን ነው conditioner ማለት ነው። ጫፍ ጫፉ ነው። Conditioner ስትጠቀሙ ከስራ ትጠቀሙ ማለት ነው። እንደዚህ ታጥቤ ወጥቻለሁ። ያው ፀጉሬኛ የኢትዮጵያኖች ፀጉር ታጥበን ስንወጣ እንደዚህ ጨብረር ብላ ትንሽዬ ነው የሚሆነው። በዛ ላይ እኔ ፀጉር ብዙ ስለሆነ እንደዚህ ነው የሚሆነው። አሁን ገምጄ ተቀብቼ መጣሁን። አሁን ጭቃ ቅባት ነው። ጭቃ ቅባቱ ከስር አለላቸው የቁርንፍድና የዝንጅብል ነው። በጣም ነው የሚያምረው። በጣም ከሚገርማችሁ ማለት ነው። እና ያው ከስር አድርጌላችኋለሁ ከላይ ማለት ነው። እንደዚህ ገምጄዋለሁ። እርጥቡን ቅባት ቀብቼ ደግሞ ሲደርቅ አሳያችኋለሁ እንደዚህ ምን ያህል እንደሚሆን። እንደዚህ ያጠረ ፀጉር በኋላ ሲፈታ ሲተረተር ከ2 ቀን በኋላ ማለት ነው። እኔ ትኩሱ እንደዚህ ሰርቼ ብለክ በሶስተኛው ቀን እንደዚህ እንተዋለሁ ማለት ነው። እና እንደዚህ አድርጌ በደንብ አድርጌ እንትን እለዋለሁኝ። ያው ፈታሁት። ያው በሶስተኛው ቀን ስንፈታው ደግሞ እንደዚህ ይሆናል። በደንብ አድርጌ ወዲያው ወዲያው ነው እኔ እንዳልኳቸው እንትን የምለው። የዛሬው ቪዲዮ ይሄን ይመስላል። እርግጠኛ ነኝ ለውጥ ታመጡበታላችሁ። የምሰራቸውን ቪዲዮዎች በአግባቡ ተጠቀማችሁት ይጠቅማችኋል ማለት ነው። እና ይኸው ስሩ ራሱ በተለይ ከፊት ለፊት የሸሸባችሁ፣ ይሄ አሁን የኔ ከፊት ለሽ ብሎ የምታዩት የሚያምር ነገር የወጣው አሁን ነው። በቃ ፀጉሬ መንከባከብ ተጀመርኩ ነው እንግዲህ አንድ አመት ሞላኝ። ከእንግዲህ ወዲያ ያለውን ደግሞ አብረን እየየን ምን ያህል ለውጥ እንደሚኖረው፣ ፀጉሬ ደግሞ ብዛት ከቶታል ማለት ነው። ማለት ብዙዎቻችሁ ፀጉሬ በዛ ነገር ግን ደግሞ እያጠረ ሄደ ብላችኋል። ሲያጥር በብዛቱ እየከተተው ነው እንጂ አጥሮ አይደለም። እና የዛሬው ቪዲዮ ይሄን ይመስላል። አመሰግናለሁ። እና ይሄንን ይመስላል የዛሬው ቪዲዮ። ቪዲዮ ተወደዳችሁ subscribe ማድረግ አትርሱ። በሌላ ቪዲዮ እስከምንገናኝ ቻው። ወዳችኋለሁ፣ አከብራችኋለሁ። መልካም ጊዜ።